ግን በአንቺና በእህቴ ሲመጡብኝ ምን ላደርግ እንደምችል አልገባውም። ዓለምን መገልበጥ ካለብኝ ይገለብጣል።
ናታን ያፌት ያደረገውን ሁሉ ወይንም ደግሞ ኤፍራታን ለማግባት እንደፈለገ ሲሰማ በአንቺና በእህቴ የመጣብኝን አልፋታውም ወይንም ማድረግም ካለብኝ ሁሉንም ነገር አደርጋለሁ፣ ዓለምን እገለብጣለሁ ብሏል ማለት ነው። እውነት ነው። በእህትና በሚስት ቀልድ የለም አይደለ? ምንድን ነው የሚባለው? በሀገርና በሚስት ቀልድ የለም ይባላል። ስለዚህ ለናታን ደግሞ በሀገር በሚስትና በእህት ቀልድ የለም። ያፌት ቀልደኛ ነው። ምክንያቱም አገባለሁ የሚለው ዝም ብሎ መገባት አለ እንዴ? ዝም ብሎ ማግባት አለ እንዴ? ምንም ከላይ ትመጣና ከዛም በኋላ ምንድነው እንኮ ወንድሜ ትለዋለች ማለት ነው። ለዚህ ውሻ እኔ ራሴ እሄድለታለሁ ይላል ናታንም። ጽዮንም በጣም ትደነግጥና ወንድሜ ተረጋጋ ትለዋለች። ወንድሜ አትሄድም፣ መሄድ የለብም፣ አንተ መኖር የምትፈልገው ለእኛ ነው አደለ? እኛ ደግሞ በአሁኑ ሰዓት ከጠገብነ፣ ስለዚህ እሱ ጋር ምንም መሄድ አያስፈልግም ብላ ትይዘዋለች። ናታን ከሄደ እነሱም አብረውት እንደሚሄዱና ችግር ውስጥ እንደሚገቡ ነበር የነገረችው። እንዲሁም እኮ ኤፍራታ ወንድሜ እባክህ ተረጋጋ፣ ኤፍራታ እኮ የጋብቻ ወረቀት ልትፈርም የነበረችው አንተንና እንዲሁም እኛን ሁላችንም ለማዳን ፈልጋ ነው፣ ለቤተሰብ ስትል ነው ይህንን ዋጋ የከፈለችው ትለዋለች ማለት ነው። ናታንም በጣም ይናደዳል። እስኪ ልንገርህ፣ አንተ ከሄድክ እኛ ማንከተልህ ነው መሰለህ ትላቸው ስትለው ከዛም በኋላ እቅፍ ያደርጋቸውና በጣም ይናደዳል። ግን ንዴት ፊቱ ላይ አለበት። አዎ በጣም ያናድዳል። እውነት ለመናገር በገዛ ጓደኛው እንግዲህ ጓደኜ ነው የሚለው ያፌትም በጣም ጓደኜ ነው። እንኳን አይደለም አሞኝ እግሬን እንኳን ሲለው እንዴት ነው ሲያምህ ለምንድን ነው ላልደወልክልኝ? ምን ሆነ ነው እንዴት ለምን ትደብቃለህ ነበር ያለው ማለት ነው። እና ይሄን ያክል ነው ሰው ሲክዳችሁ እንግዲህ። እዛም እንደተቃቀፉ ገኒ ትመጣና ምንድን ነው ምን ተፈጥሮ ነው ብላ ትደነግጣለች ማለት ነው። አሁንም ደግሞ ችግር ተፈጠረ ወይ የሁሉ ፈተና አልፎ ምንድን ነው የሆናችሁት ልጆች ንገሩኝ እያለች ትደነግጣለች። እና እነሱም ይላቀቁና ለደቂቃ ስልክ ላወራ ሂጄ ምንድን ነው እንደዚህ ምን ተፈጥሮ ነው ብላ ስትል ናታን ግን አልመለሰላትም ነበር። ጽዮንን ብድግ አድርጋ ወንድሜ ያፌትን እጄ ካልገደልኩት እያለ ነው ለዛ ነው ትላለች። እንም ብድግ አድርጋ ቢንያም እኮ አብሮ አደግ ጓደኛዬ ነው ሲል እኮ እኔም እኮ ገርሞኛል ትዝ ብሎ ነበረ። ያኔ እኮ ቢንያም ጋር እኮ እኛ ቤትም እኮ ይመጣ ነበረ። ያኔ በጣም ቀጭን ነበር፣ እናም ፊቱ አፈር ይመስል ነበረ ትላለች ማለት ነው። ያኔ ገኒ እንግዲህ እንደማትቀበለውና ተንኮለኛ እንደሆነ አቅ ነበር ነው ያለችው። በእውነት ለመናገር ያኔ አፈር ይመስል ነበር ሳቅ የመጣብኝና በጣም ይቅርታ ውድ ቤተሰቦቼ። ኤፍራታን ብድግ አድርጋ አዎ በጣም ችግር እንደደረሰበትና በ11 አመቱ እንዲሁም በሴቶች እንደተደፈረ ነግሮ ነበር ትላለች ማለት ነው። በጣም ይደነግጣሉ እና ያፌት ማለትም ናታንም ይህንን አንቺ እንድትራሪለት ፈልጎ ከሆነ ሲል ነገረሽ በምን እርግጠኛ ነሽ ይላላታል ማለት ነው። ብድግ አድርጋ እንዴት ነው ሴት ልጅ ወንድ ልጅን የምትደፍረው? ይህንን እኔ በታሪክ አላምንም ብላ ትጮዋለች ማለት ነው። ይሁን ቢባልስ ለነገሩ ፈጣሪ ነው የሚያውቀው። እንደው ምን አይነት ጊዜ ደረስን ብላ ገኒም በጣም ታዝናለች ማለት ነው በሆነው ነገር። ገኒ ማለትም የተደረገው ነገር በጣም አሳዝኗት እንዴት ነው አሁን ላይ እንዴት ነው ህጻናትንስ እንዴት አድርገን ነው ጥለን የምንሄድ ብላ ነበር እና እውነትም ነው። አሁን ላይ ይህ ድራማ ማለት እንግዲህ ሁላችንም ልንማርበት ነው። ሀገራችን ላይ ያለ ነገር አሁንም እንደዚህ አይነት ድርጊት እየተደረገ ነው ያለ እና በጣም የሚያስጠላ ነገር ነው በሀገራችን ላይ ያለው። ይህንን ለማስተማር ነው ይሄ ድራማ በእውነት ለመናገር እዚህ ላይ አሪፍ ነው ማለት ነው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ነው። ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ሁላችሁም like፣ share፣ subscribe እያረጋችሁ ለምታበረታቱኝ ሁሉ ከልብ አመሰግናለሁ። እንግዲህ ዛሬም ቀጣይ ክፍል ሐረግ ድራማን ይዤላችሁ መጥቻለሁ ማለት ነው። ቪዲዮ ሲጀምሩ በ like እንዲሁም ገና አዲስ ከሆናችሁ ዛሬ ገና ይህን ቻናል የምትመለከቱ ካላችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ናታንና ኤፍራታ አንድ ላይ ቁጭ ብለው እያወሩ እያለ ወረቀቱን ሲያስፈርምሽ እንጂ ወረቀቱ ላይ ምን እንዳለ አላቅም ነበር። እናም ምን ነበር ምንድን ነው ሊያስፈርምሽ የነበረው ይላታል ኤፍራታ። ናታን ብድግ አድርጋ በቃ እሱ እኔም ማግባት ይፈልጋል ያስፈረመኝም ደግሞ የጋብቻ ወረቀት ነበረ ብላ ትለዋለች። ናታንም በጣም እናደድና ምን ብሎ ከተቀመጠበት ላይ ይነሳል ማለት ነው። ኤፍራታም መታ እንቅት አደርገዋለች። ጽዮንም ከላይ ከፎቅ ትመጣለች ማለት ነው። እኔ ይኸውልሽ በአንቺና በእህቴ የሚመጣብኝን ዓለምን ቢሆን እገለብጣለሁ። ስለዚህ በእህቴና በአንቺ አልደራደርም እያለም ሲል ነበረ። ናታን እንግዲህ እኔን የሆነ ነገር አድርጎ ቢሆን ይቅርታ አደርግለት ነበር፣ ነገር ግን በአንቺና በእህቴ የመጣውን ዓለምን እገለብጣለሁ ነው ያለው። ማለትም ራሱን አደጋ ላይ የጣለ ለኤፍራታና ለጽዮን ይኖራል ማለት ነው። ናታን እንግዲህ እንደዚህ ነው። ሂጄ እገለዋለሁ እገለዋለሁ ይሄ የውሻ ልጅ ይልና ለመሄድ ይነሳል ማለት ነው። እናም ጽዮንም እንቅ አድርጋ ትይዘውና ኤፍራታም እባክህ ተረጋጋ ትለዋለች ማለት ነው። ቢሆንም ወንድሜ አትሄድም መሄድም ብለህ ነው አይደል አንተ የምትሄደው? ይኸው እኛ ደግሞ ጠገብህ ነን። አንተ ከሄድክ ግን እኛም አንተ ጋር እንደምንሄድ ወደኋላ አንልም። ስለዚህ እባክህን አርፈህ ተቀመጥ፣ በቃ አትሄድ ብላ ጽዮንም ትይዘዋለች ማለት ነው። ወንድሜ ኤፍራታ ያንን የጋብቻ ወረቀት ልትፈርም የነበረችው እኮ አንተን፣ እኔን፣ ቤተሰቦቿን ለማዳን ፈልጋ ነው። ለዛ ነው ትለዋለች። እስኪ ልንገርህ፣ አንተ ከሄድክ እኛም ማንከተል ነው እንደሚመስልህ? እስኪ ንገረኝ ትልና ከዛም በኋላ ናታንም አሰብ ያደረግና ከእንደገና ሁለቱንም እቅፍ ያደርጋቸዋል። እኒም ትመጣና እንዲህ ምንድን ነው የተፈጠረው? ምን ሆነ? እንዴት በደቂቃዎች አሁን እኔ ስልክ ላወራ ከመውጣቴ ምን ተፈጥሮ ነው? ምን ሆናችሁ ነው? ብላ ትላለች ማለት ነው። እናም ጽዮንም ይኸውልሽ ያፌትን እጄ ካልገደልኩት ይላል፣ ለዛ ነው ትላለች። እኔም ብድግ አድርጋ ቢኒያም እኮ አብሮ አደግ ጓደኛዬ ነው ሲል እኮ እኔ ሌሊቱ ሙሉ ሳንሰላስል ነበር ያደርኩኝ። እናም እንቅልፍ አልወሰደኝም እሱን ሳስብ። ያኔ እኮ አብሮ ይመጡ ነበር ከቢኒያም ጋር እና ግን ያኔ ግን ሲመጣ የሆነ ቀጫጫ ነገር ነበር፣ የሆነ ዝም ብሎ አላደለ ቀጫ ገኒ ማነው ፊቱ አፈር ነበር የሚመስል ስትል ነበርና እና ያኔም ያው እንደማትወደውና ውስጧ እንደማይቀበልላት ነበር የነገረችው። ይህ ማለት ያፌትም በጣም እንደምትጠላው በፊትም ቢሆን ስለምታውቀው በጣም እና ተንኮለኛ ነገር ነው መስሎ የሚታየኝ ነበር ያለችው። እንግዲህ ቢኒያም ጋር ጓደኛ ሳሉ አብረው ቤት ሄዱ ነበረ። ቤት ሲሄዱ ግን አሁንና የድሮ ማንነቱ አንድ አይደለም። ምክንያቱም ድሮ በጣም ቀጫጫና አፈራማ ወይንም አፈር ነበር የሚመስለው እና ያለችው እንግዲህ ገኒ ማን ነው የያፌት ነገር ነው ማለት ነው። ውድ ቤተሰቦቼ፣ ኤፍራታም ብድግ አድርጋ አዎ እዚህ ደረጃ በብዙ ፈተናዎች እንደደረሰ ነግሮኛል። እናም ደግሞ በ11 ዓመቱ በሴቶች እንደተደፈረ ነግሮኛል ትላለች። ይህም ብድግ ታርግና እንዴት ነው ወንድ ልጅን ሴት ልጅ የምደፍረው? ይህን ነገር እኔ አላምንም። ምን ማለት ነው? እንዴት ነው? በየትኛው መንገድ ነው? እንዴት ገኒም አሰባረገችና እንዲሁም ቢባልስ ለነገሩ ፈጣሪ ነው የሚያውቀው፣ እንዲሁ ምን አይነት ጊዜ ደረሰን ብላ ስታዝን ነበረ። እውነት ለመናገር ምን አይነት ጊዜ ደረሰን? ሀገራችን ላይ እየተደረገ ያለ ነገር ነው ይሄ ነገር ማለት ህጻናት እየተደፈሩ እንግዲህ እንጃ ብቻ በጣም የሚያስጠላ ጊዜ ማለት በባህላችን የሌለ ነገር ነው ያለና ያንን ለማስተማር ነው ይሄ ድራማ እዚህ part ላይ የተሰራው ማለት ነው። ውድ ቤተሰቦቼ እናንተስ ምን ተሰማችሁ? እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡ። ፈጣሪ ሀገራችን ከእንደዚህ አይነት ነገር ፈጣሪ ማለት ያውጣልን። በጣም የሚያስጠላ ነገር ነው። ባህላችንም እምነታችንም የማይፈቅድ ነገር ነው ማለት ነው። እኔ ከማዘኗ የተነሳ አሁን ቆይ እንግዲህ በቃ ለሴቶች ትተን ለወንዶችም ልናስብ ነው። እንዴት ነው ውስጥ ቆይ ጥለናቸው የምንሄደው? ምን አይነት ጊዜ ነው የደረሰን? ትላለች ማለት ነው። ናታንን ብድግ አድርጎ ያኔ ምናልባት እንድትራርለትና እንድታዝንኝለት ከሆነ ይሄ ከእውነት ነፃ ከሆነ ውሸቱንስ ከሆነ እንደዛ የነገረች ብሎ ለኤፍራታ ጥያቄ ጠይቃታል። ኤፍራታም ብድግ አድርጋ ናታን እንግዲህ ድራማ ነው፣ ድራማ ሊሆን ቢችልስ ሲላትኝ አይ ያኔ የጠፋው ጊዜ ሲፈልገኝ የዋለ ቀን ነበር ይህንን ነገር የነገረኝ፣ እናም እውነት ነው የእውነቱን የነገረኝ፣ ይህ ማለት ድራማ አይደለም ትለዋለች ማለት ነው። እኔም ብድግ ታደርግና ኤፉዬ ዳጊ ጋር ስደውልለት ኤፉዬን ካላየዋትኝ ብሎ እምቢ አለኝ ትላለች ማለት ነው። ወደሱ እማተይ ስለመሰለኝ አትችልም ስለው በቃ እናቴ ስለሆንሽ ሁሉም ስላወቀ ምን አደባበቀኝ እኔ እዛው ድረስ እመጣለሁ ብሎ አለኝ ትላለች ማለት ነው። ገኒ በጣም ፊቷ ላይ የሚታየው በጣም ደስታ ነበረ። እሺ በቃ ይምጣ ካለች በኋላ አይ አይ አይሆንም እንዳይመጣ ንገሪው፣ የያፌት ቤት ማለት ሰዎች እየተከታተሉት እሱንም ስለሆነ መምጣት የለበትም ብላ ነበረ የተናገረችው ኤፍራታ ማለት ነው። እኒም በጣም ትደነግጥና ያፌት እንዲህ ቆይ ደግሞ ከዳጊ ደግሞ ምን አድርጎ ነው? ከዳጊ ምንድን ነው ምን ፈልጎ ነው? ቆይ ቆይ ግን ሰውዬ ምን ፈልጎ ነው? ቆይ ከልጆች ራስ አልወርድ ያለው አለች ማለት ነው። እናም ኤፍራታ አለመጠርጠሯ ነው እንጂ እዚህ ጋር ራሱ ከልጆቼ ራስ ለምን አይወርድም ስትል ራሱ ጥርጣሬ ነገር አልተሰማትም ማለት ነው እንጂ እውነት ለመናገር ገኒ በተዘዋዋሪ ልጇ እንደሆነች እየነገረቻት ነው ማለት ነው። እናም ስልኩን ሲደውሉ ስልኩም አይሰራም ማለት ነው። ስልኩን በተደጋጋሚ ተደወለ አይሰራም። እናም ምን ገጠመው የሚለውን የምናይ ይሆናል። ግን የተረጋጊ በቃ ቤት እንዳይወጣ ንገሪው ትልና እሱ ግን መጥቷል። ምንም ነገር አልተፈጠረም።